የሄሮድስ ኢያሪኮና አዲሲቷ ኢያሪኮ ይባላል። የኢያሱ ኢያሪኮ የሚባለው ኢያሱ ያፈረሳት፣ በብሉይ ኪዳን ኢያሱ ያፈረሳት ኢያሪኮ ማለት ነው። እሷ ነው። ሄሮድስ ደግሞ የሚባለው በኋላ ታላቁ ሄሮድስ የገነባት ኢያሪኮ ናት። ይቺ በክርስቶስ ጊዜ የነበረችው ነው። ከዚያ በኋላ ደግሞ አሁን ያለችው አዲሲቱ ኢያሪኮ ናት ማለት ነው። የኢያሱ ኢያሪኮ የምትባለው እስራኤል ከግብፅ በመጡ ጊዜ ይሄ ከፍተኛ አጥር ነበር። ወደ ኢየሩሳሌም እንዳይገቡ ከተማይቱ ይቺ የታጠረች ነበረች እና እግዚአብሔር ይሄንን ከተማውን ሰባት ጊዜ እልል ብለው ዙረው እልል ሲሉ በዚያ እልልታ የኢያሪኮ ግንብ ፈርሶላቸው ከነዓንን ገብተዋል ማለት ነው። ይህም የራሱ ትርጉም አለው። ምን ማለት ነው? ዛሬ ካህኑ በቅዳሴ ሲገባ ሰባት ዑደታት ነው ያሉት። ሰባት ዑደታት አሉት። ቤተ መቅደስ ውስጥ የሚዞረው ዞረት አለ። እዚህ ወጥቶ ደግሞ ስብሐት ወክብር ለሥሉስ ቅዱስ ይደሉ እያለ ይዞራል። እኛም ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ የምንለው ይህ ዑደት ከቤተ መቅደስ ያለው እና ከውስጥ ያለው ሲደመር ሰባት ይሆናል። ኢያሱ ከሕዝቡ ጋር ሰባት ጊዜ ኢያሪኮን ዞረና የኢያሪኮን ግንብ አፈረሰ። ካህኑ ደግሞ ሰባት ጊዜ ቤተ ክርስቲያንን ዙሮ ያጥንና የምዕመናንን የኃጢአት ግንብ ያፈርሳል ማለት ነው። ስለዚህ የኢያሪኮ ግንብ የእኛ የኃጢአታችን ግንብ ምሳሌ ነው እና ኢያሱ ካፈረሳት በኋላ ኢያሪኮን የሚሰራ የተረገመ ይሁን ተብሏል። ኢያሱ ማለት ስሙ ሲተረጎም መድኃኒት ማለት ነው። ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው። ስለዚህ ኢያሱ ያፈረሳትን ኢያሪኮ የሚሰራ የተረገመ ይሁን ማለት ክርስቶስ ያፈረሳትን የኃጢአት ግንብ መልሶ የሚወድቅባት ሰው እርጉም ይሆናል። እሱ ከተሰቀለለት በኋላ፣ ከክርስቶስ ቤዛነት በኋላ ያንን ትቶ ወጥቶ የክርስቶስን ቤዛነት ማያምን ሰው የተረገመ ይሆናል። ኢያሱ ያፈረሰው ግንብ ማለት ክርስቶስ የሻራት መርገም ማለት ነው። ወደ ኢያሪኮ እስራኤል በሚገቡበት ጊዜ ረሃብ ይሏታል። ረሃብ ትባላለች፣ ራኬብ ትባላለች። ሶስት የንባብ ስልት ነው። በግዕዙም በእንግሊዝኛው በዚህ በዚህ ሲሉት ንባቡ አነጋገሩ ይለያያል። ራኬብ ናት። በእኛ ራኬብ ዘትትረከብ ለኩሉ ማለት ነው ብለው ይናገራሉ አበው። እቺ ኢያሱ ሙሴ 12 ከ12ቱ ነገደ እስራኤል 12 ሰላዮችን አውጣቶ ወደዚህ ቦታ በላከ ጊዜ በእንግድነት ከሀገሯ ሰዎች ሰውራ የተቀበለቻቸው ሴት ነበረች እና ይቺ ቦታ ኢያሪኮን ባፈረሳችሁ ጊዜ እኔን እንዳታጠፉኝ ብላ፣ እኔ አሳርፊያችኋለሁ፣ እሰውራችኋለሁ ብላ ሰውራ ሰላዮችን ልካቸዋለች። እነዚህ 40 ቀን ነው የሰለሉት። የመንግስተ ሰማያት ጉበኞች የቅዱሳን ሐዋርያት ምሳሌ ናቸው። ስለዚህ እሷ በቤቷ ስላስተናገደች እስራኤል ወደ ኢያሪኮ በገቡ ጊዜ ግንቡንም ሲያፈርሱ እሷን ግን አላጠፏትም። ያላጠፏት ምክንያት እኛ ስንገባ እንዳናጠፋሽ በቤትሽ በመስኮቱ ላይ ምልክት አድርጊ ብለዋት ስለነበረ እንደ ቀስተ ደመና ወይም እንደ ባንዲራ፣ እንደ ሰንደቅ ዓላማ ያለ ነገር በመስኮቷ አሳይታ ነበረ። ያንን አይተው ሳያጠፏት ቀርተዋል። ይሄውም ምሳሌ ትርጉም ነው። ራኬብ የምዕመናን ምሳሌ ስትሆን ያ ኢያሱ የሚያመጣው መከራ ከእግዚአብሔር የታዘዘ መቅሰፍት ነው። እንዳትቀሰፍ ወይም እንዳትጠፋ ያንን እንደ ሰንደቅ ዓላማ ያለ በመስኮቷ ምልክት እንዳደረገች መስኮት የተባለ ደግሞ የምዕመናን ከንፈራቸው ነው። ስለዚህ ስጋ ወደሙን ስንቀበል በመስኮታችን፣ በከንፈራችን፣ በአንደበታችን የጌታችን ኢየሱስ ክርስቶስ ስጋና ደም ምልክት ሰንደቅ ዓላማ ሆኖ ይታይልናል። ያ መቅሰፍት በጠፋ ጊዜ በኃጢአት ግንብ ምክንያት ክርስቶስ ዓለምን ሊያጠፋ ሊፈርድ ሲመጣ ለእኛ ግን ያ ቀስተ ደመና ምልክት ሆኖ ስጋ ወደሙ ከመከራ እንድንድን እንድንሰወር ያደርገናል። ልክ በኖህ ጊዜ በቀስተ ደመናው እንደዳኑት ያ ዛሬ የሐዲስ ኪዳን ቀስተ ደመና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ነው ማለት ነው። ስለዚህ ኢያሪኮ የኃጢአት ግንብ ምሳሌ ናት እና ካህኑ ሲያጥን እየዞረ የሚያጥንበት ምክንያት የእኛን የኃጢአት ግንብ ለማፍረስ ነው ማለት ነው። እንደ ትልቅ ነገር እንድታዩት ያስፈልጋል። የተወደዳችሁ ምዕመናን ስታስቀድሱ ካህኑ ስብሐት ወክብር ለሥሉስ ቅዱስ ይደሉ እያለ ሲያጥን ኢያሪኮን ኢያሱ ዙሮ እንዳፈረሰ የእኛን ግንብ ለማፍረስ ስለሆነ ማስቀደስ በጣም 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 የማይገኝ ሀብት ነው። ለዚህ ነው ምዕመናን ከቅዳሴ በአፋ መሆን የለበትም። ቢቻላችሁ ሁልጊዜ እሁድ እሁድ፣ ቢቻላችሁ አይደለም፣ እሁድ እሁድ የማያስቀድስ ክርስቲያን ክርስቲያን ማለት ነው። ስናስቀድስ የኃጢአታችን ግንብ ነው የሚፈርሰው። አሳ አጥኖ ሲጨርስ መጨረሻ ይዞርና በዚች ወደ መቅደሷ ሲገባ ምን እያለ እንደሚገባ ታውቃላችሁ? እግዚአብሔር አምላኬ በከመ አንኀልከ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ ከማሁ አንኅል ጥቅመ ኃጢአትየ ወኃጢአቶሙ ለሕዝብከ።
በእደ ኃጥእ ገብርከ እያለ ነው የሚገባ። አቤቱ ፈጣሪ፣ አቤቱ ፈጣሪ ሆይ፣ በባሪያ በአገልጋይ በኢያሱ እጅ የኢያሪኮን ግንብ እንዳፈረስ የኔን የባሪያህንና የሕዝብህን የኃጢአት ግንብ አፍርስ እያለ ነው የሚገባ ወደዚህ ማለት። እዚያ በኋላ ተፈሥሒ ተፈሥሒ ምልዕተ ጸጋ እያለ እመቤታችን ያመሰግናል ማለት ነው። ኦ ሰራዬ ኃጢአት እግዚእነ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአቶሙ ለኵሎሙ ሕዝብከ፣ ኃጢአትን የምታስተሰርይ ጌታዬ ኢየሱስ ክርስቶስ ሆይ የኔንም ወገኖችንም ኃጢአት ይቅር በል እያለ ወደዚህ ይገባል። እና ቅዳሴ ለእኛ ቅዳሴያችን ለእኛ ኢያሪኮ ርስት እንዳንወርስ የሚከለክለን ግንብ ዛሬ ኃጢአታችን ነው። ያን የሚያፈርስልን ኢያሱ ክርስቶስ ነው። ዑደቱ ደግሞ ካህናት ዙረው ማጠናቸው ነው። ቅዳሴ እንደ መሳተፍ ያለ አምልኮተ እግዚአብሔር የለም። ኦርቶዶክሳዊት ቤተክርስቲያን ውሳጣዊት ቤተክርስቲያን ናት እንጂ አፋዊት አይደለችም። ዳር ለዳር የሚዞሩ ክርስቲያኖች ግንቡ ካልፈረሰ ከነዓን መግባት እንደማይቻለው ካላስቀደስን ያ ዑደት የለም። በዚያ ዑደት ግንቡ ካልፈረሰ ደግሞ መንግስተ ሰማያትን መውረስ አይቻልም። በአፋ በመኖር አፋዊ ክርስቲያን ሁልጊዜም ርስት አይወርስም እና ወደ ቤተክርስቲያን መግባት አለብን። ወደ ቤተክርስቲያን ማስቀደስ አለባችሁ። ስታስቀድሱ ይህን እያሰባችሁ እንድታስቀድሱ ነው። ቅዳሴ እያንዳንዱ ነገር ቢተረጎም ውሳጣዊ ብዙ ምስጢር ስላለው እንተዋለን፣ ለጊዜና ለመምህር ለቦታ እንተዋለን። አሁን ሌላ ስለ ኢያሪኮ ሌላ ታሪክ ደግሞ ልንገራችሁ። ይሄ አንዱ ኢያሪኮ ላይ የተፈጸመው ምስጢር ነው። ሁለተኛ በዚህ በኢያሪኮ ሉቃስ ወንጌል ምዕራፍ 10 ላይ እንደምናነበው አንድ ሰውዬ ነበር ይላል። አሐዱ ብእሲ እንዘ ይወርድ እምኢየሩሳሌም ውስተ ኢያሪኮ ረከብዎ ፈያት ወዘበጥዎ ወሰረርዎ። አንድ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ ሲወርድ ወንበዴዎች አገኙና ደበደቡት፣ ልብሱን።